ዘንድሮ አያልቅም ተነግሮ።
ሰላም የዛሀበሻ ቤተሰቦች፣ የመከላከያ indoctrination ኃላፊ ሜጀር ጀነራል መሐመድ ተሰማ ሰሞኑን በሰጡት መግለጫ ጋዜጠኛ ተመስገን ደሳለኝን መከላከያ ሰራዊቱን ከህዝብ ጋር በማጋጨት አንደኛ ተጠያቂ ነው በማለት ከአንድ ባለስልጣን የማይጠበቁ ቃላትን ጭምር በመጠቀም ክስ አቅርበዋል። የእርሳቸውን ክስ ባጭሩ እናሰማችሁና ዛሬ በአዲስ አበባ ታትሞ የወጣው የጋዜጠኛ ተመስገን ደሳለኝ መጽሔት የሆነው ፍትህ የሰጠውን ምላሽ አነብላችኋለሁ። አብረን እንቆይም።
የሰራዊቱን ስም የሚያጠፉ ውንጀላዎች አሉ የያዝናቸው ዶክሜንቶች። እነዚህን ደግሞ በህግ አግባብ ውሳኔ እንዲያገኙ process ላይ እነዛን አየር ላይ ብናውላቸው ብዙም እንትን አሁን እኛ ቁጥር አንድ ተጠያቂ ተመስገን ደሳለኝ ግልጽ ለመናገር በዚህ የመረጋጋት ሂደት ላይ ሆን ብሎ ሰራዊቱና ህዝቡ ጋር ያለውን ግንኙነት በእያጣመመ የሌለ ነገር በመዘገብ የሚታወቀው እሱ ነው። ብዙ ዶክሜንቶች አሉን። በህግ አግባብ ሊኬድበት ይችላል። ከድርጊቱ ቢቆጠብ ደስ ይለናል። ከድርጊቱ ማለት ነው። ምክንያቱም ተመስገን ደሳለኝ ለዚች አገር ሰላም ኢምንት የጤፍ ፍሬ ታውቃላችሁ፣ የዛችን ያክል እንኳን አስተዋጽኦ የሌለው ነው። ወይራስ በሚዘግበው የበሬ ወለደ ዘገባ ኮሚሽን የሚከፈለውና ቢዝነስ አድርጎ የሚሰራ ከንቱ ኢትዮጵያዊ መሆኑን እናውቀዋለን። አሁን ሁልጊዜ በሚዲያ ከእንደነዚህ አይነት ሰዎች ጋር መወዛገብ የለብንም፣ ብዙ ስራ ስላለን ማለት ነው። እንደገና እውነታውን ደግሞ ከኛ በላይ እናንተም ታውቁታላችሁ። በእኛ ቢሮ ውስጥ መጥታችሁ ስለ ሪፎርሙ በቂ ማብራሪያ ተሰጥቷችኋል። ወደየ ክልሎች ስትሄዱ እዛ አካባቢ ላይ ያለውን የሰራዊትና የህዝቡን ሁኔታ፣ ስለዚህ እኛ ከምንናገረው more እናንተ ብትናገሩት ደግሞ የበለጠ ይሆናል። በዛ dilemma ውስጥ የሚገባ ትክክለኛ የሆነ የሚዲያ ሙያተኛ ይኖራል የሚል እምነት ስለሌለን ተከፋይ የሆነ ቅጥረኛ የሆነ individual አክቲቪስቶች ግን በዚች ሀገር ላይ ብዙ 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 እንፈልጋለን። አሁን ተመስገን ደሳለኝ በመጽሔቱ ላይ አዛዦችን ብሔርና ስም እንደገለጸው ሁሉ፣ የመምሪያ ኃላፊዎችን ብሔርና ስም እንደገለጸው ሁሉ፣ እሱ miss ያደረጋቸውን ጨምሮ እውነታው ያ እንዳልሆነ መግለጽ ይቻላል በሚዲያ። ይሄን የመግለጽ ግን የኛ mandate ዲስፕሊኑ አይፈቅድልንም።
የጀነራሉ የነፃ እርምጃ አዋጅ። በመከላከያ ሚኒስቴር የኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ሐምሌ 1 ቀን 2011 ዓ.ም ወቅታዊ ጉዳዮችን በተመለከተ በሰጡት ጋዜጣዊ መግለጫ በርካታ ጉዳዮችን ለማብራራት ሞክረዋል። የባህር ዳሩንና የአዲስ አበባውን ሰሞነኛ ጉዳይም አንስተዋል። ይህም ሆኖ የጀነራሉ መልእክት ማጠንጠኛ የመከላከያን ስም የሚያጠፉ፣ አመራሩንና ሰራዊቱን ለማራራቅ የሚያሴሩ በሚል የኮነኗቸውን ጋዜጠኞችና ሚዲያዎች ጦሩ እያሳደደ በነፃ እርምጃ እንዲደመሰስ መፍቀዱን ማብሰር እንደነበረ ፕሮግራሙን የተከታተሉ የተረዱት እውነታ ነው። ከዚህ ቀደም በነበሩ የተቋሙ መሪዎች በአደባባይ ወይም በሚዲያ ሲነገሩ ያልተደመጡ ክብረነክና ኃይለ ቃሎችንም ተጠቅመዋል። ዋልታ ቲቪ እንደ ሌሎቹ የቴሌቪዥን ጣቢያዎች ሳይቆራረጥ ሙሉን ባስተላለፈው የጀነራሉ መግለጫ የፍትህ መጽሔት managing editor ተመስገን ደሳለኝን አራት ጊዜ በስም ጠቅሰው በተራ ቃላት ከመሳደብና ከመዝለፍ በዘለለ የተናደደ ወታደር ለሚወስደው እርምጃ ኃላፊነት የለብንም በሚል ሽፋን ሰራዊቱ እርምጃ እንዲወስድበት ትዕዛዝ ሰጥተዋል።
Personally በሚያደርጉት የመብት መጋፋት ላይ ያ ድርጊት በተፈጸመበት የሰራዊት አባል ለሚወሰድባቸው እርምጃ ሰራዊቱ ኃላፊነት አይወስድም።
መከላከያ የዜጎችን አንገት የመቀንጠስ ፍቃድ እንዳለው በይፋ አስረግጠዋል። ጉዳዩን አስገራሚ ያደረገው ደግሞ በሕግ ለመጠየቅ ዝግጅታቸውን እየጨረሱ እንደሆነ በመናገር በፍትህ ስርዓቱ ላይ የተሳለቁበት አውድ ነው። ጀነራሉ ጋዜጠኞችንና ሚዲያዎችን በስሁት ፕሮፓጋንዳ ለማሸማቀቅ መሞከራቸው ሳይዘነጋም እንደ ቀይና ነጭ ዘመን ሽብር ነፃ እርምጃን ለወታደሮቻቸው መፍቀዳቸው ትኩረት ሊሰጠው የሚገባ ጉዳይ ነው። ምክንያቱም አገሪቱ ሰራዊቱ የፈለገውን እርምጃ ወስዶ መናደዱን እንደ ምክንያት መጥቀሱ በቂ ነው በሚል ጀነራል መዳፍ ላይ ወድቃለች። ሁነቱ የፍትህ ስርዓቱን የናቀ፣ ለራሱ ለመንግስትም ስጋት የሚፈጥር፣ ሀገራዊ ቀውስ የሚያነብር፣ ለፖለቲካ ምስቅልቅሎች መግፌ የሚሆን ክፉ አደጋ የተሸከመ ነው። በጀነራል መሐመድ እምነት የጀነራል ሰዓረ ምናልባት ከደረሰበት ጉዳት መዳን ከቻለና ፍርድ ቤት ከቀረበ ሰዓረን የገደልኩት ስላናደደኝ ነው የሚል ቃል ሰጥቶ በነፃ ይሰናበታል ማለት ነው። የጋዜጠኛ ደም ከወታደር ይቀጥናል ካልተባለ በስተቀር። ጀነራሉ የአክራሪ ሽብርተኞችን አሰራር በመዋስ በጋዜጠኛ ተመስገን ደሳለኝ ላይ ሰራዊቱ ባገኘው ቦታ እርምጃ እንዲወስድበት ያስተላለፉት መልእክት የተቋሙን አመራሮች በተመለከተ ከዚህ ቀደም ያዘጋጀናቸውን ዘገባዎች እውነታነት የሚያጠናክር እንደሆነም ልብ ይሏል።
ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ።
ያለውን አደረጃጀት የሚያብጠለጥሉ፣ ያለውን ነገርም የሚክዱ፣ የሚመቻቸውን ብቻ ከዛ ውጭ bold አድርገው ለሕዝብ የሚዘግቡበት ሁኔታዎች፣ ይሄ completely ወንጀል ነው።
በጥቅሉ የጀነራል መሐመድ ተሰማ መልእክት የአገሪቱን ሕግ በግላጭ የናደ ብቻ ተብሎ በቸልታ የሚታለፍ አይደለም። በርካታ የታፈኑ እውነታዎች መኖራቸውንም ይጠቁማል። በተለይ የተወሰኑ የጦር መኮንኖችን ተንተርሶ በሕዝባችን ዘንድ በስፋት ሲወሩ የነበሩ አደገኛና ሕገወጥ ተግባሮች ለመፈጸማቸው ምልክት ሰጥተዋል። እግረ መንገዳቸውንም ተቋሙን አስተዳድረዋለሁ የሚለው ሰራዊት ንዴት መቆጣጠር እንደተሳነው፣ ዲሲፕሊን እንደጠፋ፣ ሕግ የሚያከብር ወታደር እንደሌለ መስክረዋል። ይህ ደግሞ አገሪቷ ያለችበትን የፍርሰት ጠርዝም ጠቁሞ አልፏል። ጀነራል መሐመድ የመከላከያ ሰራዊት አባላት በተናደዱና በተበሳጩ ቁጥር በፈለጉት ዜጋና ግብር ከፋይ ተቋማት ላይ እርምጃ የመውሰድ መብት ማን እንደሰጣቸው ግልጽ ባያደርጉም የሕግ የበላይነትን የገረሰሰ፣ የመንግስትን ሕልውና የካደ፣ ስርዓት አልበኛነትን የፈቀደ ትዕዛዝ ማስተላለፋቸው አከራካሪ አይደለም። በአገሪቱ ሕግ ተመዝግቦና ፍቃድ ተሰጥቶት በሚሰራ ሚዲያ ላይ በታተመ ሂስም ሆነ በተጋለጠ መረጃ ጉዳት ደረሰብኝ ባይ አሳማኝ ማስረጃ እስካቀረበ ድረስ በፕሬስ አዋጁም ሆነ በወንጀለኛ መቅጫ ሕጉ ፍትህ ማግኘት እንደሚችል በዝርዝር መቀመጡ ይታወቃል። ይሁንና ጀነራል መሐመድ ሰራዊቱ በተበሳጨ ቁጥር ነፃ እርምጃ እንዲወስድ መንግስታዊ ሚዲያዎችን ተጠቅመው ፍቃድ እስከ መስጠት መድፈራቸው ከኢትዮጵያውያንም ባሻገር ዓለም አቀፍ ማህበረሰቡን ጭምር አስደንግጧል። የጋዜጠኞች መብት ተሟጋች ድርጅት ሲፒጄ እና የሰብአዊ መብት ተከራካሪው አምነስቲ መግለጫውን በቅድሚያ ያወገዙ international ተቋማት ናቸው። ከእጅ ወደ አፍ በሆነ ደሞዝ የህይወት መስዋዕትነትን በሚጠይቅ ሙያ የተሰማራውን፣ ችግር ያቆራመደውን፣ በአድሎኛ አዛዦች የተገፋውን ጭቁን ሰራዊት ገመናዬ ተጋለጠ በሚል ግላዊ ሰበብ በመሃል ከተማ በሚኖሩ ዜጎች ላይ የፈቀደውን እርምጃ እንዲወስድ ማዘዝ ወይም ማነሳሳት በነፍሰ ገዳይነት የሚያስጠይቅ ከባድ ወንጀል በመሆኑ የመከላከያ ኃላፊዎች የጀነራል መሐመድ አቋም ተቋሙን የማይወክልና ያልመከሩበት ከሆነ ጀነራሉ ላይ ህጋዊ እርምጃ በመውሰድ የዜጎችን ደህንነት የማስጠበቅ ግዴታቸውን በመወጣት ሊያረጋግጡልን ይገባል። የፋሺስት ኢጣሊያ ወኪሉ ጀነራል ግራዚያኒ በአዲስ አበባ ህዝብ ላይ ያወጀውን አይነት ነፃ እርምጃ መፍቀድ አገር ከማፍረስ ተነጥሎ አይታይም። በተጠላውና መከራም ባዘነበው ዘመነ ህወሓት የነበሩ የጦር መኮንኖች እንኳን ቢያንስ በሚዲያ ይህንን የመሰለ ድፍረትና ማንአህሎኝነት ሲያሳዩ አልተመለከትንም።
ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተነግሮ።
ከቅርብ ጊዜ ወዲህ አገሪቱን ለአልቦ መረጋጋት፣ ህዝብን ለሰቆቃ የዳረገውን አይነት የመንጋ ፍርድ ከደርግ እስከ ኢህአዴግ ካገለገለ ወታደር የሚጠበቅ አልነበረም። ጀነራል መሐመድ ተሰማ በኮሎኔል መንግስቱ ኃይለማርያም ዘመን ከሻቢያ የመገንጠል ተልዕኮና ከወያኔ የዘረኛነት ፖለቲካ ኢትዮጵያን እንዲከላከሉ በወታደርነት ሰልጥነው በባንዲራው ስም ቃለ መሐላ ፈጽመው ወደ ጦር ግንባር ከተላኩ በኋላ በምርኮ ይሁን በወዶ ገብነት ባይረጋገጥም የጠላትን ጎራ ተቀላቅለው በአሁኑ ወቅት ለደረሱበት ከፍተኛ ወታደራዊ መኮንንነት መብቃታቸው ይታወሳል። ዛሬ በዕድሜም ሆነ በልምድ በስለው የተዛነፈውን ለማስተካከል፣ የተጣመመውን ለማቃናት፣ የተቀደደውን ለመድፈን ባይችሉ እንኳን ጋዜጠኛ በአደባባይ እንዲገደል እስከ ማዘዝ የደረሰ ጥፋት ሊፈጽሙ ይችላሉ ተብሎ አይጠበቅም ነበር። የሆነው ግን ይህ ነው። ጠቅላይ ሚኒስትርም ሆነ የጦር አዛዥ፣ ወታደርም ሆነ ወዛደር፣ ጋዜጠኛም ሆነ ቲያትረኛ፣ አርሶ አደርም ሆነ አርብቶ አደር፣ መንፈሳዊም ሆነ ዓለማዊ፣ ነጋዴም ሆነ መምህር፣ ሁሉም ዜጋ በሕግ ፊት እኩል ነው የሚለውን የፍትህ ስርዓቱ አዕማድ የማክበር ግዴታ ጀነራሉንም እንደሚጨምር ማስታወስ ያስፈልጋል። በተመስገን ደሳለኝም ሆነ በሌሎች ጋዜጠኞች ላይ ለሚደርሱ ማናቸውም አይነት አደጋዎችና ጥቃቶች መከላከያ ኃላፊነቱን እንደሚወስድ ለሕዝብ ግልጽ ማድረግ አስፈላጊ ሆኖ አግኝተነዋል። ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ሰራዊቱ ላይ የተሳካ ሪፎርም እንዳካሄዱ ቢናገሩም መሬት የረገጠው እውነታ የተለየ እንደሆነ በማስረጃዎች የተደገፉ ክፍተቶችን በፍትህ መጽሔት በማቅረብ የእርምት እርምጃ እንዲወስድ ለመጠቆም እንደተሞከረ አንባቢያን ያስታውሳሉ።
ወይ ዘንድሮ፣ ወይ ዘንድሮ።